ሃሌሉያ። የአባቴ ብሩካን ሰላም ይብዛ ባላችሁበት ስፍራ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ይህን ድምፅ ለምታዳምጡና ለምትሰሙ ዛሬ መልእክት አለኝ። እንደ እግዚአብሔር ሰው የእግዚአብሔር ስም ለዘላለም ብሩክ ይሁን። መዝሙረ ዳዊት 88 ከቅንፍ 89 ነው የምናገረው። እዚህ ጋር ሲናገር በመጽሐፍ ቅዱሳችን ላይ እንመለከታለን። የእግዚአብሔር እርዳታ የሚመጣው በእግዚአብሔር ምርጫ እንደሆነ እንመለከታለን። በዚህ ስፍራ ላይ ሲናገር ዳዊት የመጣው መልእክት ነው። በሚመጣበት ጊዜ መልእክቶቹ ሁሉ በሚመጡበት ጊዜ በመከራና በወጀብ መካከል ነው። በጭንቅ በተስፋ መቁረጥ መካከል መልእክቶች ይመጣሉ። ነገር ግን እግዚአብሔር ሲናገረን፣ እግዚአብሔር ሲያሰማን፣ እግዚአብሔር ሲያወራልን፣ እግዚአብሔር ድምፅን ሲያሰማልን ሊፈጽምልን እንደሆነ እንመለከታለን። በዚህ ስፍራ ላይ ሲናገር ቁጥር 18 ላይ ረድኤታችን ከእግዚአብሔር ከንጉሳችን ከእስራኤል ቅዱስ ነውና። 20 19 ላይ በዚያም ጊዜ ለልጄ በራእይም ተናገርኩ፣ እንዲህም አልኩ፣ ረዳቴ በኃይል ላይ አኖርኩ፣ ከሕዝቤም የተመረጠውን ከፍ ከፍም አደርገው ይልና ባሪያዬን ዳዊትን አገኘው፣ ቅዱስ ዘይቱንም ቀባሁት ይላል። ዳዊት ሲገኝ፣ ዳዊት ሲመረጥ፣ ዳዊት ሲያገኝ ስፍራ በመከራ መካከልና በጭንቅ መካከል ላይ ነው ነገሩ እንደሆነለት እንመለከታለን። ባሪያዬን ዳዊትንም አገኘው፣ ቅዱስ ዘይቱንም ቀባሁት። ከዛንስ እጄም ትረዳዋለች፣ ክንዴም ታጸነዋለች ይላል። እጄም ምን ትለዋለች? ትረዳዋለች። ከዛም ክንዴም ምን ታደርገዋለች? ታጸነዋለች ይልና ጠላትን በእርሱ ላይ አይጠቀምበትም ይላል። ማን? ጠላትን በእርሱ ላይ ምን አይልበትም? አይጠቀምበትም። አይጠቅም። የአመፃ ልጅም መከራም ምን አይልበትም? አይጨምርበትም። ምን አይነት መከራ? ማን? የአመፃ ልጅ። ኢየሱስ ጌታ ነው። የአመፃ ልጅ ማለት ምንድን ነው? ክፋት ነው። የአመፃ ምንድን ነው? የአመፃ ልጅ ማለት ለማጥፋት ለመግደል የሚፈልግ ነው። ለዚህ የአመፃ ልጅም በእሱ ላይ ምን አይልም? አይሰለጥንበትም። ኢየሱስ ጌታ ነው። ጠላትም በእርሱ ላይ አይጠቀምም። የአመፃ ልጅም መከራም አይጨምርበትም። ጠላቶቹን ከፊቱ አጠፋለሁ። ጠላቶቹን ከፊቱ አጠፋለሁ፣ የሚጠሉትንም አዋርዳቸዋለሁ። ጠላቶቹን ምን አደርጋለሁ? አጠፋቸዋለሁ አለ። እዛንስ ኢየሱስ ጌታ ነው። እውነትና ምሕረትም ከእርሱ ጋር ነው። በስሜ ቀንዱን ከፍ ከፍ የሚላል። በማን? በእግዚአብሔር ስም። እጁንም በባህር ላይ ቀኙንም በወንዞች ላይ አኖራለሁ። እርሱም አባቴ አንተ ነህ አምላኬ የመድኃኒቴ መጠጊያ ይላል። እኔም ደግሞ በኩር አደርገዋለሁ፣ ከምድር ነገሥታት ከፍ ከፍም ይላል ይላል። ኢየሱስ ጌታ ነው። ከምድር ነገሥታት፣ ከምድር ከተገፉ፣ ከምድር ከተጠሉ፣ ከምድር ከጠሉት ካስጨነቁት መካከል ከፍ ከፍም እኔም ደግሞ በኩር አደርገዋለሁ፣ ከምድር ነገሥታትም ከፍ ከፍም ይላል። ቁጥር 28 ለዘላለም ምሕረቴን ለእርሱ እጠብቃለሁ፣ ኪዳኔንም በእርሱ ዘንድ የታመነ ነው። ዘሩንም ለዓለም ለዘላለም ዙፋን እንደ ሰማይ ዘመንም አደርገዋለሁ፣ እንደ ሰማይ ዘመንም አደርገዋለሁ። ዙፋኑን ለዘላለም ምሕረቴንም ለእርሱ እጠብቃለሁ፣ ኪዳኔንም በእርሱ ዘንድም ኢየሱስ ጌታ ነው። ኪዳኔም በማን? በእርሱ ምን ያለ ነው? የታመነ ነው። ኢየሱስ ጌታ። ዛሬ መልእክት አለኝ በጌታ በኢየሱስ ክርስቶስ ስም። ክዳናችሁ እግዚአብሔር የተናገረው መካከል በብዙ ፈተና ልታልፉ፣ በብዙ ማዕበል ልታልፉ፣ በብዙ ጭንቀት ልታልፉ ትችላላችሁ። ዛሬ ግን አንድ መልእክት አለኝ። በክዳን መካከል እግዚአብሔር ጣልቃ ይገባል። ክዳን ማለት በብዙ ብዙ ነገር ሰብስቦ የሚመጣ ነው። ክዳን ማለት በብዙ የሚያስጨንቅ ነገር አለ። ነገር ግን በክዳን መካከል የሚረዳን ጌታ ከኛ ጋር ነው። ኢየሱስ ክርስቶስ ለዘላለም ያው ነው። ለዚህ በክዳን መካከል ጣልቃ የሚገባ፣ በክዳን መካከል በተጠራው እዚህ ጋር ሲናገር ባሪያ ዳዊትን አገኘው ሲል ዳዊት በብዙ መከራ አልፏል፣ በማይቀበሉ በወጀብ በማዕበል ውስጥ። ነገር ግን እግዚአብሔር ከኛ ጋር ስለሆነ ማንኛውም ነገር በእኛ ላይ ስልጣን የለውም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ለዚህ ዋጋውን ክፈል፣ ዋጋውን ክፈል፣ ዋጋውን ክፈይ። ዋጋውን የከፈለ ሰው ነገሩን ያገኛል። ዋጋን እየከፈለ ዋጋችሁን ክፈሉና ከነገራችሁ ጋር ተገናኙ። እግዚአብሔር ዋጋችሁን በእጥፍ ይመልሰዋል። ኢየሱስ ጌታ ነው። ለዘላለም ጌታ የተባረከ ይሁን። ባላችሁበት ስፍራ እግዚአብሔር ሰላም ይብዛ። ይህ ቃል በሕይወታችሁ የጸና ይሁን። የክፉ ኃይል ያስጨነቃችሁ የከበደባችሁ ነገር ሁሉ ከነገራችሁ ላይ ይነሳ በኢየሱስ ስም አሜን። ሻሎም።